እንደ እንጨት የሚቀጣጠሉ ድንጋዮች።
ይህንን ባትሰሩ ፈጽሞም አትሰሩትምና ያቺን መቀጣጠያዋ ሰዎችና ድንጋዮች የሆነችውን እሳት ተጠበቁ፣ ለከሃዲዎች ተደግሳለች። አልበቀራ አንቀጽ 24።
ከዚህ አንቀጽ እንደምንረዳው ከሆነ የጀሃነምን እሳት በሰውና በድንጋይ እንደሚቀጣጠል ነው። መቼስ ሰው አይነድም፣ ግን ድንጋይ እንደ ነዳጅ ሊነድ ይችላል።
አሁን ባለንበት ጊዜ እንደ ነዳጅ የሚያገለግል ወይም የሚቀጣጠል ድንጋይ ወይም የከሰል ድንጋይ በመባል የሚታወቀው ለብዙ ፋብሪካዎች እንደ ግብአትነት ያገለግላል። ይህ የከሰል ድንጋይ በመባል የሚታወቀው sedimentary rock ሲሆን ይህ ድንጋይ እንደ ነዳጅ የመቀጣጠል ባህሪ ያለው። እናም ይህ ድንጋይ አሁን ያልነውን አያ ወይም አንቀጽ እውነተኛነት ያረጋግጥልናል። ቁርአን ሲወርድ የነበሩ አረቦች የእንጨት ከሰልን ነበር የሚጠቀሙት። የሚነድ ድንጋይ መኖሩ ራሱ አያውቁም ነበር። እና በነዛ ማህበረሰብ ውስጥ የኖረ እና ማንበብና መጻፍ የማይችል ሰው ይህንን እንዴት ሊናገር ይችላል? እውነትም ይህ የሰማያትና የምድር ሕይወት ያላቸውና የሌላቸው ፈጣሪ የሆነው አላህ ስብሓነሁ ወተዓላ ቃል ነው። ሱብሓነላህ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ከተመቻችሁ like፣ comment፣ share አድርጉት። ደግሞ subscribe ማድረጋችሁ እንዳትረሱ፣ የደውል ምልክቷንም ማብራታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።